ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ፣ ውድ ቤተሰቦቼ፣ እንደምናላችሁ። በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን፣ እኔ አብሬያችሁ የምቆየው ሜሎናይት ነኝ። እንግዲህ መረጃዎቹን እየሰማችሁ አብራችሁ ትቆያላችሁ ማለት ነው። Especially እነዚህ ይህንን መረጃ መስማት ያለባችሁ ሳውዲ አረቢያ ያላችሁ ዜጎቻችን መሆን አለባችሁ። በአሁን ሰዓት እንግዲህ ጉዞ እንዳለ ይታወቃል። ሊሴፓሲ ከ6 ወርና ከ7 ወር በፊት ሊሴፓሲ አወጥታችሁ ተቀምጣችሁ ወረፋ እየጠበቃችሁ ያላችሁ ዜጎች እናንተን ይመለከታል ማለት ነው። በዚህ አጋጣሚ ልጆች ይዛችሁ ለመሄድ እየተመዘገባችሁ ተራ እየጠበቃችሁ ያላችሁ ማለት ነው። Specially ይሄ መረጃ ለእናንተ ይጠቅማችኋል። ምክንያቱም እኔም ደርሶብኛል። ሌላም ዛሬ ደግሞ ሀና ወይም ኩራዝ ሚዲያ ይሄው ነገር እኔው ላይ የደረሰው ነገር እሷም ላይ ገጥሟታል ማለት ነው። ምንድነው እንግዲህ ከዚህ ቀደም ቀደም ላለው ጊዜ ከ6 ወር በፊት እንዲሁ እኔም ጀምሬ ነበር ልጅ ይዤ ለመሄድ ማለት ነው። አጋጣሚ ሆኖ ምንድነው የተፈጠረው? አጋጣሚ አይደለም። ልጅቷ ወደ ሀገር ተላከች፣ እኔ ተጠራሁኝ። ምንድነው የተፈጠረው? ልጅቷን ይዤ ለመሄድ እዛ ቦታ ለመሄድ ልጅ ያስፈልገኛል ማለት ነው። ምክንያቱም ልጅቷ ዶክመንቷ ከኔ ጋር የተያያዘ ነው። እኔ ነኝ የምጠየቀው። አንደኛ ነገር ልጅቷ ተይዛ እስር ቤት ገብታለች ቢባል መረጃ ማስረጃ ትጠየቃላችሁ። በምን ቀን በምን ሰዓት ማን ነበረ ምስክር? ወደ ሀገር ገብታለችን ብትሉ ራሱ ማን ይዟት ገባ? አሻራ የተሰጠበት ቦታ ይታወቃል። ማን ይዟት እንደገባ ይታወቃል ማለት ነው። ስለዛ ማለት ነው ልጅ ይዛችሁ የምትሄዱ፣ የሰው ልጅ ይዛችሁ የተመዘገባችሁ እህቶቼ ማለት ነው። እኔ ይኸውም በዚህ በጣም እየተጉላላው ነው በሰው ልጅ ምክንያት ማለት ነው። ምክንያቱም አንደኛ ነገር ልጅቷ ሄዳለች፣ ዶክመንቷ ከኔ ጋር ተያይዟል የህፃኗ ልጅ። እኔ አጋጣሚ ሆኖ ለአሻራ ተጠራው። ለአሻራ ስጠራ ጆሀዛት ላይ ነው የምትጠሩት። ጆሀዛት ላይ የምትጠሩበት ወቅት ምንድን ነው? ፖሊስ ቀልድ አያውቅም። እንደ ኢትዮጵያ ለምኜ ምናምን ነገር የለም። የዚህ ሀገር ህግ ህግ ነው፣ ህግ ነው። በቃ ቀጥታ ወደ እስር ቤት ነው የሚወስዷችሁ። እንኳን እችን የሚያክል ትልቅዬ ምክንያት አግኝተው ቀርተው ማለት ነው። ስለዛ እባካችሁ ልጅ ይዛችሁ የምትሄዱ እንዲሁም ደግሞ ልጅ ይዛችሁ ለመሄድ ስልክ ቁጥርና አስመዝግባችሁ ወደ ቤት የመጣችሁ፣ ነገ ልትሄዱ እንደ ለእሁድ የተቀጠራችሁ እናንተ ካላችሁ እባካችሁን የሰው ልጅ ይዛችሁ ከመሄዳችሁ በፊት ጥንቃቄ አድርጉ፣ እንደኛ እንዳትጉላሉ ማለት ነው። አሁን መቼ እንሂድ መቼ የምንገባበት ጊዜ እኔ አላቅም። በበኩሌ ኤምባሲ በጣም ብዙ ጊዜ ነው የምመላለሰው። ምክንያቱም እጸድቅ ብዬ ባዝላት ተንጠልጥላ ቀረች ማለት ነው። ምክንያቱም እኔ እጸድቃለሁ ብዬ ነው ከችግራቸው እሺ ብዬ ሲለምኑኝ እሺ ብዬ ይዤ ለመሄድ የተስማማሁት ማለት ነው። ነገር ግን እነሱ ምንድን ነው ያደረጉት? የተሻለ አማራጭ ልጅቷ እዚህ ጋር ከኔ ጋር ዶክመንቷ ተያይዞ እያለ የተሻለ አማራጭ ኢቃማ ባለው ሰው ልጅቷ ወደ ሀገር ላኳት። ሲልኳት ራሱ እኔ አላቅም። በሚገርማችሁ ነገር እኔ ከጀዋዛት ተደውሎልኝ አሻራ ለመስጠት እነሱ ደግሞ ከቤታቸው እንዲመጡልኝ ስደውልላቸው ልጅቷ እኮ ሀገር ገብታለች ልከናታል ኢቃማ ባለው አሉኝ። ምክንያቱም ሰው የዚህን ያህል ተጨቃክኗል። ምክንያቱም እናንተ የራሳችሁ ጉዳይ ነው የሚለው የሰው ልጅ የያዛችሁ ይኸው ሁለተኛ ጊዜ ማለት ነው። እኔ አንድ ሁለተኛ ሀና ዛሬ ገብታችሁ ኩራዝን ሚዲያን እዋት፣ እሷም እንዲህ አይነት ነገር ገጥሟት እንትን ብላለች ማለት ነው። ስለዚህ ያለን ነገር አማራጭ ምንድን ነው? ልጅ ይዛችሁ የምትሄዱ የተነጋገራችሁ ያለ ብር መጀመሪያ ሳትቀበሉ በፍጹም የሰው ልጅ ይዛችሁ እንዳትሄዱ ነው የምለው። ምክንያቱም ሰዎች አማራጭ ካገኙ በዚህ አይነት መንገድ ስለሚልኩ ማለት ነው። ቀብዲ ሳትቀበሉ በፍጹም እንደዚህ አይነት ውስጥ እጃችሁን አታስገቡ። እኛ ትምህርት እንሆናችሁ። ምክንያቱም ደግነት ድሮ ቀረ። ደግነት መስራት ከፈለጋችሁ ሀገራችሁ ስሩ። እውነቴን ነው የምላችሁ። የዚህን ያህል በጣም ሰው ተጨቃቅኗል። የራሷ ጉዳይ ነው። ምክንያቱም እኔ ኮንትራት ነኝ እንደሚታወቀው። ይዤ ለመግባት ለምነውኝ ነው እሺ ብያቸው፣ በምናውቀው ሰው አንቺ ትሻለኛለሽ ይዘሽ ሂጂ አሉኝ። ምን ችግር አለ እሺ ያልኩኝ። ምክንያቱም ከቅንነት እኔ መቀመቅ ውስጥ ገባው ማለት ነው። ዛሬ ደግሞ ሀና እንደዚህ አይነት ውስጥ ገብታለች።
እኔ ሀናን በዛ ሰዓቱ አግኝቻት ነበረ። እዛ ሊሴ ፓሲ በምታወጣበት ሰዓት ያው ተናድጄ ስለነበረ አላናገርኳትኝም። እና ባካችሁ እህት ወንድሞቼ ጥንቃቄ አድርጉ። ልጆቻችሁንም ደግሞ ይዛችሁ ልንግቡ ብላችሁ መጀመሪያ አማራጭ ስታገኙ የምትከዱ ሰዎች እንደው ፈጣሪ ከላይ አይለማናችሁ ይክዳችሁ ነው ምለው። የእውነት እኔ በጣም ተናድጃለሁ። እኔ ብቻ መስሎኝ ነበር። ሀናም ገጥሟት ስታወራ ዛሬ እኔ የእውነቴን ነው ምላችሁ የራሴ ስሜት በሰዓቱ የነበረው ነበር የኔ ስሜት የተሰማኝ ማለት ነው። እና ውድ ቤተሰቦቼ ጥንቃቄ አድርጉ። የሰው ልጅ ይዛችሁ ስትሄዱ ቀብዲ ተቀበሉ። በቃ ሀላስ መጀመሪያ ቀብዲ ካልሰጧችሁ በፍጹም የሰው ልጅ ተስማምታችሁ እንደዚህ ምናምን ቅንነት ምናምን ቅንነት አይሰራም። ሰው የእውነት የራሱን ብቻ ነው የሚያውቀና መንገድ እናንተ አዘቅት ውስጥ መግባታችሁን በፍጹም አይሉ። ስለዛ በሰፈሩ ቁጥር መሰፈር አለና እነሱም እንዲህ ቢያደርጉ የሚገጥማቸው ነገር አይታወቅም። ይካዳቸው ነው የምለው። እውነት እንዲህ የምታረጉ ሰዎች ይካዳችሁ። ለእናንተ አዝነን እሺ ባልን እንዲህ አይነት አዘቅት ውስጥ የምትከቱ ሰዎች ፈጣሪ ካዳችሁ ነው የምለው። የእውነት እንጀራ አይወጣላችሁ። በሄዳችሁበት ሁሌ ከሰው ሀገር አትውጡ፣ ተንከራተቱ ነው የምለው። ማርያምን እስቲ መሄድ አስበን በእናንተ ልጆች ምክንያት እኛ እዚህ ላይ ይህ ነገር ወደ ጁሃዛት ወረቀታችን ዶክመንታችን ከተላለፈ የኔ ተላልፏል፣ የእሷም ተላልፏል። አሁን እዚህ ላይ ይሄንን ከጀዋዛት የሚመለስበት ምክንያት ምንድን ነው? በጣም ከባድ ነገር ነው። ምክንያቱም ይሄ ነገር እንደገና ሄዳችሁ ኤምባሲ ያጽፋችሁ እሱም ላይስተካከል ይችላል። ይሄው እኔ 4 ወር ሙሉ አልተስተካከለልኝም። እንግዲህ እንዲህ አይነት ውስጥ አዘቅት ውስጥ እንዳትገቡ ጥንቃቄ አድርጉ። ይሄ መረጃ share አድርጉት፣ በእናታችሁ share አድርጉት። በጣም የእውነት እኔ ልቤ ተሰብሯል። በቃ ይሆናል አይደለ መሄድ ፈልጌ አልሄድኩኝም በሰው ምክንያት ማለት ነው። ለሰው ደግ መሆን ዋጋ ያስከፍላል እና ጥንቃቄ አድርጉ። የእውነት ራሳችሁን ይዛችሁ ግቡ። በልጅ የሚገኝ ብር ይቅርባችሁ። እኔ አዝኜ በነጻ ይዤ ልግባ ነው ያልኩት። የእውነት ሰው ከችግሩ አንጻር ስታዩ ትተባበራላችሁ። የእውነት ስደት ላይ ሰው ተጨናቃቅኗል። የትኛውም ቦታ ሰው ተጨቃቅኗል። ስለዛ ራሳችሁን አድኑ። ቢያንስ ሳውዲ አረቢያ እስር ቤት አንድ የተሰወረወራችሁ እችም ምክንያት አግኝተው ማንም ዞር ብሎ የሚያያችሁ የለም። ስለ እናንተ የሚከራከር መቼም የለም። 3 አመት 4 አመት እስር ቤት ትበሰብሳላችሁ ማለት ነው። ስለዛ ጥንቃቄ አድርጉ። የሰው ልጆች ይዛችሁ የምትገቡ ጥንቃቄ አድርጉ። የእውነት ሀና ያመማት ለዛውም እንደዚህ አይነት ነገር መሆኗ አስቡ። እኔ ከ4 ወር በላይ እየተንገላታውበት ነው። እኔ እዛን ቀን ምዝገባው ላይ አይቻት ወይኔ እቺ ልጅ እንደኔ እንዳይገጥማት እያልኩ ነበር። ክርስቶስ በሚያውቀው እኔ ተናድጄ በቃ አላናገርኳትኝም። ራሱ በቃ የሆነ ተናድጄ ውስጤ ስሜታዊ ስለነበርኩኝ በሰዓቱ አላናገርኳትኝም። ዛሬ ደግሞ እሷ እንዲገጥሟት ሳይ የዛን ቀን እኔ የተሰማኝን ስሜት እኔ ስለማውቀው እሷ ላይ እንዲህ መሆኑ ደግሞ በጣም አናደደኝ። ምክንያቱም ዳግመኛ ጥፋት የእኔ ሚዲያ በጣም ብዙ ተደማጭ ስላልሆነ፣ ሰው ተከታታይ ስላልሆነ ለዛ መረጃውን ተናግሬ ያለፍኩኝ። ይሄው እኔ 4 ወሬ ድረስ አልተንቀሳቀስኩም፣ እመላለሳለሁ። አስቡት፣ ትራንስፖርት ሄዳችሁ ስትመለሱ 100 ብር 150 ብር ነው። እየቆመ ከሆነ ደግሞ ሰዓት እየቆጠረ ነው። የእውነት ደርሳችሁ ለመመለስ 300 ብርም 200 ብርም ትከፍላላችሁ ማለት ነው። ቆሞ የሚጠብቃችሁ ከሆነ አስባችሁታል። እኔ አላቅም። የእውነት ይሄንን ጥንቃቄ አድርጉ፣ ጥንቃቄ አድርጉ። በቻላችሁት መንገድ በቻላችሁት መጠን ጥንቃቄ አድርጉ ነው የምለው። እንግዲህ እድሉ ቀንቷችሁ በለሱ ቀንቷችሁ ወደ ሀገር የገባችሁ እንኳን በሰላም ገባችሁ ነው የምለው። ዛሬም እስረኞች ገብቷል። እንግዲህ ደስ በሚል ሁኔታ ለገባችሁ፣ ለሀገራችሁ ምድር ላበቃችሁ፣ ጓጉታችሁ ላልቀራችሁ፣ ወደ ሀገራችሁ ላስገባችሁ እግዚአብሔር ይመስገን እንኳን ሰላም ገባችሁ ነው የምለው። ዛሬ ብዙ ሴቶችም ወንዶችም ህጻናቶችም ወደ ሀገር ገብቷል ማለት ነው። እንኳን ደህና ገባችሁ ማለት ፈልጋለሁ። በቃ እኔ ዛሬ ሀናን አይቻት የኔ ስሜት ስለተሰማኝ ይህንን ነገር እስቲ እኔም ልስራበት ድጋሜ ብዬ ነው። እኔ ለሁለተኛ ጊዜ ይሄን መረጃ የምሰራው። Share አድርጉት ባካችሁ። በተለይ ሳውዲ ያላችሁ ጥንቃቄ አድርጉ። ይሄንን እድል አግኝታችሁ ወደ ሀገር ለመግባት የሰው ልጆች ጋር ስትንኳተቱ መቀመቅ ውስጥ ነው የሚከቷችሁ የሚልኩት። ቀብዲ ካልተቀበላችሁ በፍጹም። ለነገሩ ሰው ቀብዲን ብትሰጡት ራሱ መካዱን እንደማይተው ነው የሚነግራችሁ። እውነት በቃ እናንተ የራሳችሁ ጉዳይ ነው የሚለው። እናንተ ጥንቃቄ አድርጉ እባካችሁን። ይሄንን ነገር share እንድታደርጉ ትፈልጋለሁ። እኔ document ኡ አለኝ፣ ሙሉ document ኡ አለኝ የጨረስኩበት ማለት ነው። Even የሚገርማችሁ 10 ሳንቲም የከፈሉት የለም። ትራንስፖርት፣ ምስክር፣ እዛ ውስጥ የሚከፈለውን ነገር ምናምን ነገር ብዙ ብር ከፍዬ ነው፣ ያውም በደላላ በኩል ከፍዬ ነው። Even በዚህ ሀገር ብር ወደ 1000 ምናምን ብር ከፍዬ ነው። ምክንያቱም ይዤ የሄድኩት ከነሱ ችግር አንጻር ምን ችግር አለ በጎነት በሚለው ማለት ነው። ግን ያ ውለታ ምንድን ነው ለእኔ መልሶ በቀል ነው የሆነኝ። ስለዛ ሁላችሁም ጥንቃቄ አድርጉ። የሰው ልጆች ይዛችሁ አትሂዱ። ሳይፈልጉ እዚህ ይፈለፍላሉ። ለሰው መከራ፣ ሰው ሲያዝንላቸው እናንተ መልሰው መቀመቅ ውስጥ ይከታሉ። የሰው ልጅ ይዛችሁ የምትሄዱ ጥንቃቄ አድርጉ። የእውነት ይሄ ስሜት፣ ይሄ ነገር ሀገር መግባት ፈልጋችሁ በሰው ልጆች ምክንያት የምትቀሩ ያልተናገራችሁም ልትኖሩ ትችላላችሁ። ባካችሁ ይሄንን ነገር በደንብ እንዲሰማ ቲክቶክ ተጠቃሚዎች ቲክቶክ ላይ ስሩት ነው የምለው። Especially ሳውዲ ላላችሁ በቃ አስባችሁታል። እኔ እንደውም ሳውዲ ላይ አንድ ነገር ቢኖር እላለሁ፣ ዲኤንኤን ሳይመረመር ወደ ሀገር እንዳይገባ የሚል መረጃ ቢወጣ አሪፍ ነበረ። ማንም አባቷ የማንን ልጅ ይዛ አታገባም፣ ዲቃላዋን ይዛ ትገባ ነበረ እናቷ ራሱ የወለደቻት። እና በቃ ዛሬ ከእናንተ ጋር ከአንዱ ነጥቀው አንዱ ለአንዱ ነው የሚሰጧችሁ ልጆቹ ማለት ነው። ሰው የእውነት እያደረ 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 መጥፎ ሆኗል። ሀገር ቤትም ያሉ ሰዎች ደግ ብትሆንላቸው መልሰው እናንተን ነው የሚበቀሉት። በቃ በሰጣችሁ ትነከሳላችሁ፣ በሰጣችሁ ትበደላላችሁ። የእውነት ነው የምላችሁ። እኔ በጣም መሮኛል እንዴ! የእውነት ይህን መረጃ share አድርጉት፣ ከቻላችሁ share አድርጉት። ሁሉም ቲክቶክ ላይ ተጠቃሚዎች ካላችሁ ደግሞ ቲክቶክ ስሩበት ይሄንን ነገር። Especially ሳውዲዎች ያላችሁ፣ ሳውዲ ምን ላይ እንደነበረች ይታወቃል። አሁንም still now ድረስ በቃ የሆነ مشاكل ካለ ወደ እስር ቤት ነው የምትነዱት። ችግር ካለ even ልጆቹ የታሉ፣ ልጆቹ ተሳፍረዋል ብትሉ ምን ብትሉ እንዳለ መረጃ አለ። እንደ ኢትዮጵያ እንዳይመስላችሁ ሁሉ ነገር ከኮምፒውተር ጋር የተያያዘ ስለሆነ እያንዳንዱ መረጃ ይወጣል። ስለዛ ምንም መዋሸት አይቻልም። የደረሰባችሁን ነገር፣ የሆናችሁትን ነገር ቀጥታ በማመልከቻ ጽፋችሁ ኤምባሲ ያስገቡ። እንደዚህ የደረሳችሁ የገጠማችሁ ልጆች፣ መራ ቅዱሱ የጠፋችሁ ማለት ነው። ማመልከቻ ጽፋችሁ አስገቡ። እንዲህ እንዲህ ነበረ ብላችሁ የተፈጠረውን ትክክለኛ ነገር፣ የእኛ ልጅ ናት ምናምን ነገር ብትሉ አይቻልም። ምክንያቱም ልተባበር ብዬ እንዲህ በትክክል ብላችሁ ማመልከቻ አስገቡ ነው የምለው። በቃ ይሄ ነገር የደረሰባችሁ የእውነት እኔ ይሄን ስሜት አሁን still now ድረስ ይሰማኛል። በተለይ ደግሞ ዛሬ ሀናን ሳያት ያ ስሜት ገብቷል። እሷ ለዛውም ሁለት ልጅ ነው፣ እኔ በአንድ ልጅ ነው። አስባችኋል? አንዷ ላከችባት፣ አንዷ ግን አለች። ምን ታረጉታላችሁ? ከባድ ነው በጣም። እና ስላዳመጣችሁኝ ስለተከታተላችሁኝ በጣም ነው የማመሰግነው። Thank you ለማለት ፈልጋለሁ። ይሄ መረጃ like፣ share፣ subscribe እያደረጋችሁ ለሁሉም እንድታደርሱልኝ bye bye በላለሁ። በቃ ተናድጃለሁ።